ሰላም ነው። ዛሬ እስኪ ኬክ ልስራላችሁ ብዬ ነው። ይሄ ኬክ جاهز ኬክ ነው እና ወደ አሰራሩ እንሄዳለን። ሶስት እንቁላል እንጠቀማለን። ዘይት፣ ቀዝቃዛ ውሃ አድርገን እንቀላቅላለን። አሁን እንቁላል እንሰብራለን። ሶስት እንቁላል ማለት ነው። ያው እኔ የዘይቱ መለኪያ ስለሌለኝ እንትን ነው የምጠቀመው፣ በዚህ ነው የምጠቀመው። አንድ ኮብና ትንሽ ነው የሚለው ጽሁፉ። እኔ ያው አንድ በዚህ ነው የምጠቀመው፣ የለኝም። እዚህ ሶስት እንቁላል ሰብሬያለሁ። አንድ ዘይት እጠቀማለሁ በዚህ ማለት ነው። በዚህ ሁለት ውሃ፣ ቀዝቀዝ ያለ ውሃ ማለት ነው። ሁለት። ይህን በደንብ መታዋለሁ፣ ዘይትና ውሃው እስኪቀላቀል ማለት ነው። አሁን ዱቄቱን እንጨምራለን። ይሄ የተጠቀምኩት የሎሚ ነው፣ የሎሚ ኬክ ነው። በጣም ይጥማል። ዱቄቱን ቀላቅያለሁ። አሁን በደንብ እስኪደባለቅ እንመታዋለን፣ እንዳይጓጉልብን እየተጠነቀቅን ማለት ነው። የሎሚ ስለሆነ ከለሩ ራሱ ቢጫ ነው የሆነው። ያው ቪዲዮ እንዳይረዝም በደንብ መትቼ መልሼ እመጣለሁ። በደንብ መትቼዋለሁ። እዚህ ትንሽ ዘይት አድርጌያለሁ እንዳይይዝብኝ ማለት ነው። ዱቄትም መጠቀም ትችላላችሁ፣ ምንም ችግር የለውም። እኔ ግን ያው ዘይት ነው የተጠቀምኩት። እንትን ላይ ስታረጉት፣ فرن ላይ ስታረጉት፣ ፍሩናችሁ አዲስ ከሆነ 180 ዲግሪ ነው የምታረጉት። 180 ነው የሚለው። የኔ ግን የቆየ ስለሆነ ብዙ ሙቀት የለውም እና 350 ነው የማደርገው። የቆየ ነው፣ የተበላሸ فرن ነው ያለኝ እና ይሄን ይህ በዚህ መልኩ ሆኗል። አሁን فرن ውስጥ አበስለዋለሁ ለ40 ወይም 45 ደቂቃ። 40 ደቂቃ ሲሆነው አውጡና እዩትኝ። ትንሽ እንትን ካላለ፣ ያለ መብሰል እንትን ካለው ደግሞ 45 ደቂቃ ነው የምትጠቀሙት። በስሎ ወጥቷል። 45 ደቂቃ ተጠቅሜያለሁ። መብሰሉ የምታረጋግጡት በዚህ መልኩ ነው። እንጨት ካለ አይደል የእንትን የመሽዊ እንጨት ምንም የተያያዘ ነገር የለም። ስለዚህ በስሏል። ትንሽ በረድ ሲል እንትን እንለዋለን፣ እንገለብጠዋለን። በዚህ መልኩ ማለት ነው። ምንም እንትን አላለም። አሁን ሳህን ላይ እንደዚህ ደፍተን እንገለብጠዋለን። ኬኩ ይኸው በደንብ በስሏል። ምንም እንትን የለውም። እዩት፣ በጣም አሪፍ ነው። የያዘው ነገር የለም። አሪፍ ነው። ከወደዳችሁት subscribe፣ share፣ like፣ comment በማድረግ ቤተሰብ እንሁን፣ አበረታቱኝ።